ሰላም ሰላም የቡዜ ዓለም ዩቱብ ተከታታዮች፣ ሰላማችሁ በያላችሁበት እንደ ምድር አሸዋ ብዝት ይበልኝ። ሁሌም እንደምላችሁ subscribe፣ like እያደረጋችሁ አበረታቱኝ። ኧረ እባካችሁ እናንተ ደላሎች፣ እባካችሁ ምንም የሚያውቁትን ገና ምንም ስለ አረብኛም ቋንቋ ስለ ስራው የማያውቁትን የማይሆን ቦታ እያስገባችሁ እህቶቻችንን መከራና ስቃይ ውስጥ አታስገቧችሁ። በእውነት ነው የምላችሁ። በተለይ የዚች ልጅ በጣም የሚያሳዝን፣ ገና ከመጣው አንድ ወሬ ነው አለች ሴትዬ። ጠዋት ተነስታ ብቻ ነይ እንሂድ ብላኝ የት ይዛኝ እንደምትሄድም ያወቅኩት ነገር የለም። ልክ ሐኪም ቤት ከደረስኩ በኋላ ነው ለሕክምና መሆኑን ያወቅኩት አለች። እኔ ለእንደዚህ አይነት ነገር ይዛኝ ትሄዳለች ብዬ ሳይሆን ከመጣው አንድ ወሬ ነው፣ ለወረቀት ልታሰራልኝ ነው ብዬ ነው እንጂ እንዲህ አይነት ድርጊት ትፈጽምብኛለች ብዬ አላሰብኩም ነው የምትለው እህታችን ማለት ነው። ጠዋት ላይ ይዛኝ ሄዳ ማታ ላይ ነው ራሴን አውቄ ወደ ቤት ይዛኝ ስትገባ ያወቅኩት ነው የምትለው። እና ከገባውም በኋላ አመመኝ፣ ጎኔ ላይ፣ ቀኝ ጎኔ ላይ አመመኝ። ከዛ ገልጬ ሳየው እዛ ቦታ ተሰንጥቋል። ምንድን ነው ብዬ ለራሴውም ግራ ገባኝ። ከዛ ሴትዮዋን በምልክት ብቻ ቋንቋ አንግባባም፣ ገና ከመጣው አንድ ወሬ ነው አለች። በምልክት ምንድን ነው ይሄ ብዬ አሳየዋት ገልጬ ሰውነቴን አለች። ከዛ የሆነ አልኮል ነገር አምጥታ ጠራረገችልኝ። በሶስተኛው ቀን ይዛኝ ሱቅ ይዛኝ ሄደች አለች። ሱቅ ይዛኝ ከሄደች በኋላ እዛው ሱቅ ውስጥ ጥላኝ ከአጠገቤ ተሰወረች። ብፈልጋት ላገኛት አልቻልኩም። ልጅቷ ስትናገር ማለት ነው። ስልክ የለኝም፣ ስልክ ቁጥሯንም የለኝም። እንዳልደውልላት ወዴት ብዬ ልደውልላት? ሱቅ ውስጥ ለረጅም ሰዓት ፈለኳት፣ ላገኛት አልቻልኩም። መጨረሻ ላይ ከዛ ወጥቼ ውጪ ላይ ተቀመጥኩኝ ነው የምትለው እህታችን ማለት ነው። አጋጣሚ የሆነች ኢትዮጵያዊ መጣችና ሳለቅስ አይታኝ ምን ሆነሽ ነው እህቴ? አይ አሰሪዬ ልብስ ገዛልሻለሁ ብላኝ ሱቅ ይዛኝ መታ ጠፋችብኝ፣ አላገኘኋትም። ስልክ ቁጥር የለሽም ስትለኝ የለኝም፣ ስልክ የለሽም ስትለኝ የለኝም። አስቡት፣ ገና ከመጣች አንድ ወሯ ነው ይሄ ሁሉ ድርጊት የተፈጸመባት ማለት ነው። ምን እንደሆነች ራሱ፣ ምን እንደተደረገች ራሱ ምንም ያወቀችው ነገር የለም። አስቡት፣ ጠዋት 1 ሰዓት ወጥታ ከቤት ይዛት ወጥታ ማታ ላይ ነው ራሴን አውቄ ወደ ቤት የገባሁት፣ ይዛኝ የገባችው ነው የምትለው ማለት ነው። እና እዛ በር ላይ ቁጭ ብላ ያቺ ልጅ አገኘቻት። ስልክ ቁጥር ብትጠየቅ ስልክ ቁጥርም የሴትዮዋን አታውቅም፣ የአመጣቻትንም ደላላ ስልክ ቁጥር አታውቅም። ሲቀጥልም ከነ ራሱ ስልክ ቁጥር የላትም ልጅቷ ራሱ ማለት ነው። እና እባካችሁ እህቶቼ እግዚአብሔር ከእንደዚህ አይነት ነገር ይጠብቃችሁ። ከዛ በኋላ የተፈጠረው ነገር ማለት ነው፣ ለዛች ለልጅ ሰውነቷን ስታሳያት እዛ ቦታ እንደ ኦፕራሲዮን እንደሆነች ነው ያየችው ያች ልጅቷ ማለት ነው። ምንድን ነው? ምን ሆነሽ ነው? ይሄ ማን እንደዚህ ያደረገሽ ብላ ስትጠይቃት ማለት ነው፣ አሰሪዬ ጠዋት ላይ ይዛኝ ወደ ሐኪም ቤት ሄደች። ከዛ በኋላ ከጠዋት የወጣሁኝ ማታ ላይ ነው ወደ ቤት ይዛኝ የገባችው። ምን የሆነውን ነገር አላቅም። ከዛ ሲያመኝ ጊዜ ገልጬ እዛ ቦታ ሳይ፣ ቀኝ ጎኔ ላይ ገልጬ ሳይ ተሰንጥቋል። እና ይሄ ምንድን ነው ብዬ ስጠይቃት የሆነ በመጠራረጊያ ነገር ጠራረገችልኝ ብላ ነው ለዛች መንገድ ላይ ላገኘቻት የነገረቻት ማለት ነው። ከዛ እች ልጅ በቅንነት በመልካምነት ቤቷ ወስዳት አሳድራት ይሄ ነገር ምንድን ነው ብላ በራሷ ወጪ ሐኪም ቤት ወስዳ ስታሳያት ኩላሊቷ እንደሌለ ነው የተነገራት ማለት ነው። አስቡት። እባካችሁ ደላሎች ስታመጡ የት እንደምታመጧቸው፣ ካመጣችኋቸውም በኋላ ምን አለ check ብታደርጉ፣ ሰራተኛችን ለመደች፣ እንዴት ነው ተስማማች ብላችሁ ለምን አትጠይቁ? ለምን ለገንዘብ ብቻ ለሆዳችሁ ብቻ አደራችሁ? ባትዋለዱም መወለድ ቋንቋ ነው። እህታችሁ ነች፣ የሀገራችን ሰው ነች። ምን ነው ለብር ብቻ? እኔ በጣም ነው ያሳዘነችኝ እቺ ልጅ ማለት ነው። ልቤን የነካችኝ። ምን እንደሆነች ምን እንደተደረገች ራሱ አላወቀችም። ሰውነቷ ተሰንጥቋል። ኦፕራሲዮን እንደሆነች አውቃለች። ለምን እንደሆነች ግን ምንም ያወቀችው ነገር የለም። የሴትዮዋ ደግሞ የግፏ ግፍ ማለት ነው። ከሐኪም ቤት አውጥታት በሁለተኛው ቀን ሱቅ ወስዳት ሱቅ ውስጥ ጥላት ወደ ቤቷ መመለሷ። ሲቀጥል የስልክ ቁጥር ማለት ነው። ከሀገራችሁ ስትመጡ ስልክ ቁጥር የማንንም ይሁን የደላላችሁንም በቃላችሁ ማወቅ አለባችሁ፣ ቁጥሩንም ማወቅ አለባችሁ። ለእናንተ ጠቃሚ ነገር ስለሆነ ማለት ነው።
እች ልጅ ምንም ያወቀችውን ነገር፣ ምንም የያዘችው ነገር የለም። ባዶ እጇ አለች። በጭንቅላቷም ስልክ ቁጥር አልያዘችም፣ የደላሏን አልያዘችም፣ ያሰሪዋንም አልያዘችም። በቃ የተደረገባት በደል እንደዚሁ በመሸፋፈን አለፈ ማለት ነው። ስልክ ቁጥሯ እኮ ቢኖር ኖሮ ያቺ ልጅ በስልክ ቁጥሯ ራሱ አሰሪዋን ልታገኛት ትችል ነበረ። በእውነት ነው የምላችሁ፣ አሰሪዋን ልታገኝላት ትችል ነበረ። ፍትህም ልታገኝ ትችል ነበረ። አሁን የዚች ልጅ ሁሉ ነገር ድፍንፍን ያለ ሆነ። እንዴቱ ነው ደላላዋንም እንዳትጠየቅ፣ ደላላዋንም ስልክ ቁጥር የላትም ልጅቷ። የአሰሪዋንም እንዳይጠየቅ፣ የአሰሪዋንም ስልክ ቁጥር የላትም። ከነ ምንም ነገር በቃ በቋንቋም አልተግባባችም። በምልክት ነው ይሄ ነገር ምንድን ነው የሆንኩት ብላ አሰሪዋን ራሱ የጠየቀችው ማለት ነው። ምን እንደሆነችም አሰሪዋን አልነገረቻትም። ምን እንደተደረገችም ራሷ ጥፋቷን ስራዋን ስለምታውቅ ማለት ነው። አስቡት። እኔ ግን የዚች ልጅ መጨረሻ ሳልሰማ በእንጥልጥል ስለቀረ ብቻ በጣም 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 ነው የተሰማኝ ማለት ነው። መጨረሻዋ ላይ ምን እንደሆነች፣ ኩላሊቷ ግን እንዳሌለ፣ ኩላሊቷ እንደወጣ ነው የተነገራት። እና እህቶቼ ቢያንስ ስልክ ቁጥር እና ስልክ ያዙ። በስልክ ብዙ ነገሮች ይፈታሉ፣ ብዙ ነገሮች ይገኛሉ። እቺ ልጅ ስልክ ቁጥር ቢኖራት ኖሮ ዛሬ ኦፕራሲዮን እንደዚህ ሆና አካሏ ጎሎ እቺ ሴትዮ በሕግ ትጠየቅ ነበረ። ግን ምንም ነገር እንደማታውቅ አውቃ እንደዚህ ከንቱ ብላሽ አድርጋት ይኸው የትም ሜዳ ጥላት ማለት ነው። አንዳንድ ኢትዮጵያውያኖች፣ ደጋግ ኢትዮጵያውያኖች አሉ፣ እግዚአብሔር የባረካቸው። እቺ ልጅ አንስታት ነይ እንሂድ ብላ ቤቷ ባትወስዳት እና አስቡት መንገድ ላይ ራሱ ምን እንደሚገጥማት። እንደገና ቁስሏም አልደረቀም፣ መንገድ ላይ አውጥታ ጣለቻት። እቺ ልጅ አጠገቧ እንኳን አድርጋ ቁስሏ እንኳን ቢደርቅላት ብታሳክማትስ እንዲህ ካረገች በኋላ ማለት ነው። ደግነቱ ሁለቱንም አለማውጣቷ፣ ሁለቱንም አለማውጣቷ፣ አለማስወጣቷ፣ እውነቴን ነው የምላችሁ። ሁለቱንም ብታወጣባት ኖሮ ከነ ራሱ ህይወቷም አይቆይም ነበረ ማለት ነው። እና ፈጣሪ ከእንደዚህ አይነት ነገር ይጠብቃችሁ፣ ይሰውራችሁ። እባካችሁ በተለይ አዲስ ሰራተኞች ለምታመጡ ደላሎች የተባላችሁ እናንተ ጅቦች፣ ለሆዳችሁ ያደራችሁ፣ ያገኛችሁበት የትም ሜዳ ላይ የጣላችኋቸው፣ የት ገባችሁ የት ወጣችሁ እንኳን ብላችሁ ማትቆጣጠሩ እንደ ኢትዮጵያውያን ደላላ ጨካኝ አረመኔ ለገንዘብ ያደረ እኔ በህይወቴም ሰምቼ አላቅም። እኔ ብዙ ነገር እሰማለሁ። እህቶቻችን በየቢሮ እየመጡ በ8 ወር፣ 9 ወር፣ 10 ወር ያለ ስራ የሚቀመጡ፣ ከዛ ታመጧቸዋላችሁ፣ ቢሮ ታስቀምጧቸዋላችሁ፣ ስራ አታስገቧቸውም። ቁርስ አይበሉም፣ ምሳ አንድ ዳቦ፣ እራት ሩዝ ደረቁን ታበሏቸዋላችሁ። ያየሁትና የተመለከትኩት ነገር ስላለ ነው የምናገረው ማለት ነው። እናንተ ግፈኞች ነገ ምን እንደምትሆኑ አታውቁትም። ምን ላይ እንደምትወድቁ አታውቁትም። ልጅ ትወልዳላችሁ፣ እህት አላችሁ፣ ወንድም አላችሁ። የእነሱ እጣ ፋንታ ምን እንደሆነ አታውቁም። እናንተ የሰራችሁት ግፍ ለልጃችሁ ለቤተሰቦቻችሁ ይተርፋል። በሀቅ ስሩ። ወንድሞቻችን ይኸው በበረሃ ላይ እንደዚህ ያልቃሉ። ይሄ ሁሉ ግፍ ስራ ምንድን ነው? የደላላ ስራ። እናንተ ኃጢአተኞች፣ እናንተ በደለኞች፣ እናንተ ግፈኞች፣ ግፍ የማትፈሩ ደላሎች፣ እውነት ለመናገር ማለት ነው። እቺ ልጅ ዛሬ የደላላዋን ስልክ ቁጥር ብታቅ፣ ሲቀጥል ደግሞ እናንተ የት ገባች እንዴት ነች ብላችሁ አሰሪዋን ብትጠይቁ ኖሮ ታውቁ ነበረ። ስለዚህ ልጅ መድረሻና መነሻ ስለማትጠይቁ ወስዳችሁ የትም ጉርንጉር ውስጥ ትጥላላችሁ። ከዛ በኋላ ገንዘባችሁን ትቀበላላችሁ። ትሙት ትኑር ራሱ ከነ የምታውቁት ነገር የለም። እውነት ለመናገር ማለት ነው። በጣም የሚያሳዝን፣ በጣም ልብ የሚነካ፣ እኔ በበኩሌ በጣም ነው የተሰማኝ። የዚች ልጅ መጨረሻዋን ራሱ ማወቅ እፈልግ ነበር፣ ግን ማወቅ አልቻልኩም፣ እውነት ለመናገር ማለት ነው። ይሄንን ብቻ ነው የሰማሁት ማለት ነው። እባካችሁ ሌሎቻችሁም ለሌሎች share አድርጉ። በተለይ አዲስ ለሚመጡ ስልክ እንዲይዙ፣ ስልክ ቁጥር እንዲይዙ፣ ምናል ደንቆሮ ስልክ ራሱ መያዝ ያስፈልጋቸዋል። ሰላማችሁ ብዝት ይበልልኝ።